ውድ ቤተሰቦቻችን እንዴት ቆያችሁን? የዝውውር መስኮቱ አሁን ላይ ሞቅ ሞቅ እያለ ነው። ወደ ሁለተኛ ሳምንቱን ይዟል። በዝውውር መስኮቱ ታላላቅ ክለቦች የሚያደርጓቸው ዝውውሮች ይጠበቃሉ። በተለይም በሚቀጥለው season በየሊጎቹም በተለይም በዋንጫ ማንሳት ላይ የሚፎካከሩ፣ ለአውሮፓ ሻምፒዮንስ ሊግ ለመሳተፍ የአውሮፓ ትኬቶችን ለመቁረጥና ሌሎች ደግሞ በፕሪሚየር ሊጉ ለመቆየት ላለመውረድ የሚታገሉ ክለቦች ራሳቸውን በየአቅማቸው በየደረጃቸው የሚያጠናክሩበት ትልቅ የዝውውር መስኮት ነው። ከጥር የዝውውር መስኮት የክረምት የዝውውር መስኮትን ለየት የሚያደርገው ብዙ ነገር ቡድን የሚገነባበት የዝውውር መስኮት ነው። ያው የጥር የዝውውር መስኮት በክረምት miss የተደረጉ ወይም የታለፉ ቦታዎች ካሉና በጉዳት ምክንያት ተጫዋቾችን በማጣት ወይ ባልተጠበቀ ሁኔታ የአቋም መውረድ ያጋጠማቸውን ተጫዋቾች ለመተካትና ቀዳዳዎችን ለመድፈን ያክል ክለቦች ተጫዋች ሊያስፈርሙበት ይችላሉ እንጂ እምብዛም ትልቅ የሚባል የዝውውር መስኮት አይደለም። የጥር ትልልቅ ከዋክብትም ሲዘዋወሩበት አንሰማም። የክረምት ግን ትልልቅ ዝውውሮችን የምንሰማበት፣ በርካታ ዝውውሮች የሚደረጉበት ትልቅ መድረክ ነው። በዚህ መድረክ ላይም ታላላቆቹ የአውሮፓ ክለቦች እየተሳተፉበት ነው። በደንብ የቼልሲን ያህል በፕሪሚየር ሊጉ የተሳተፈ ክለብ ግን ማግኘት እጅግ በጣም አስቸጋሪ ነው። ቼልሲዎች በርካታ ከዋክብትን እያመጡ ነው። በርካታ ወጣት ተጫዋቾችን ወደ ቡድኑ እያመጡ ነው። በዛው ልክ ደግሞ ለቡድኑ ግልጋሎት አይሰጡም ተብሎ የታመነባቸውንም ተጫዋቾች እየለቀቁ ነው። ሲለቁም ደግሞ ጠቀም ያለ ገንዘብ እያገኙ ነው። በፕሪሚየር ሊጉ የቼልሲን ያህል ሊወደስ የሚችል በዝውውር መስኮቱ ትልቅ ስራን የሰራ ክለብ ማግኘት ይከብዳል። ግን ሌሎቹም እየተንቀሳቀሱ ነው። አርሰናልም በተመሳሳይ የመሀል ሜዳ ክፍሉን 9 ቁጥርና እንደዚሁም የግራ መከላከል ኮሪደር ለማጠናከር ስራዎችን እየሰራ ነው። ሊቨርፑልም በተመሳሳይ በርከት ያሉ ተጫዋቾችን በተለይም በአማካይ ስፍራ ላይ እያሰሰ ይገኛል። በማጥቃት ሚና ላይ እንኳን አሁን ላይ በተለይም ደግሞ የዳርዊን ኑኔዝ የሰሞኑ ብቃት እጅግ በጣም አስደናቂ የሚባል ነው። በቀጣይም በአርኔ ስሎት ስር ይቀጥላል ተብሎ ነው የሚጠበቀው የ9 ቁጥር ሚናን ይዞ። ምናልባት የሉዊስ ዲያዝ ሁኔታ ነው፣ በርካቶችን እየተከታተሉ ነው። በቦታው ላይ ኒኮ ዊሊያምስ፣ አንቶኒ ጎርደን ከሊቨርፑል ጋር በስፋት ስማቸው ሲያያዝ የሰማናቸው ተጫዋቾች ናቸው። የዛሬ ትኩረታችን ማንቸስተር ዩናይትድ አሁን ላይ እንደ አዲስ አብዮቱ ሞቅ ሞቅ እያለ መጥቷል። ዝውውሩም ላይ ከሌላው ጊዜ በተሻለ እየሰራ ነው። በተለይም ሶስት አራት የሚጠጉ ተጫዋቾች ጋር በጥብቅ እየሰራ ይገኛል። የሚለቃቸውም ተጫዋቾች በዛው ልክ እንዳሉ ሆኖ ማለት ነው። ውድ ቤተሰቦቻችን ሁለተኛው ዩቲዩብ ቻናላችንን like፣ subscribe፣ share ማድረግ እንዳይረሳ። አጫጭር መረጃዎችን እናስቀድም። ብራዚል ያው ማሸነፏን ተከትሎ ቪኒሺየስ ጁኒየር ከሰሞኑ ትችት ራሱን ካወጣ በኋላ ሁለት ግቦችን አስቆጥሮ ሀሳቡን አጋርቷል። በተለይም የብራዚል ብሔራዊ ቡድን ከፓራጓይ ጋር የነበረውን ጨዋታ ካሸነፈና ሁለት ግብ ካስቆጠረ በኋላ በጨዋታው ኮከብ ተብሎም ተመርጦ ነበረና ብሔራዊ ቡድኑን ለመርዳት አሁንም ካለውበት ደረጃ መሻሻል እችላለሁ ያለው ቪኒሺየስ ጁኒየር በተለይም በብራዚል ትልቅ ቦታ እንዲኖረኝ እፈልጋለሁ። ብራዚልንም ትልቅ ቦታ ማስቀመጥ እፈልጋለሁ። እኔ በጭራሽ ለግል ያልጫወትም፣ ግን የብራዚል ብሔራዊ ቡድን በትልቅ ደረጃ መጫወት አለበት። ለዛ ያለኝን ሁሉ እሰጣለሁ ብሏል። ቪኒሺየስ ጁኒየር አያይዞም የሜዳው አለመመቸትና የጨዋታው ዳኛ በእነሱ ላይ ጥሩ አለመሆኑን ነበረ ሲናገር የነበረው። ግን ከሰሞኑ ትችት ራሱን አድኗል። በርካቶች የኬሊያን መባፔ ወደ ሪያል ማድሪድ ማምራት ፓሪሰን ጀርሜን ለቆ ጫና ይፈጥርባቸዋል ከተባሉ ተጫዋቾች አንደኛው ቢሆንም እሱ ግን በሪያል ማድሪድ ይቀጥላል የሚሉ መረጃዎች ናቸው እስካሁን ያሉት። ምንም የመልቀቅ ሀሳብ የለው። ግን በ rumor ደረጃ በርካቶች ስማቸው ሲያያዝ ነበረ ከዚህ ተጫዋች ጋር። ራፋኤል ቫራንን በተመለከተ የማንቸስተር ዩናይትዱ ተጫዋች የነበረው ከዛም በፊት በእርግጥ በሪያል ማድሪድ ብዙ ታሪኮችን ሰርቷል። በንግግር ላይ ነው ተብሏል። የሴስክ ፋብሬጋሱን ቡድን ኮሞን ለመቀላቀል በ rumor ደረጃ ነበር እነኝህን መረጃዎች የሰማናቸው። አሁን ግን almost የተረጋገጠ ያለ ነገር ይመስላል። ራፋኤል ቫራን አሁን ላይ ከክለቡ ቦርድና ከክለቡ አሰልጣኝ ሴስክ ፋብሬጋስ ጋር ለመነጋገርም ጣሊያን ገብቷል፣ ወደ ኮሞም አምርቷል። በዚህም ዓመት ወደ ጣሊያን ሴሬ ማደጉን ያረጋገጠው የአሰልጣኝ ሴስክ ፋብሬጋስ ቡድን ኮሞ ራፋኤል ቫራንን ያው በነፃ ነው ካገኙት የሚያገኙት። ያው የኮሞ ቡድን ግን ለየት የሚያደርገው ነገር በቀድሞ ተጫዋች ሴስክ ፋብሬጋስ ይሰልጠን እንጂ ድርሻም እንዳለው ይታወቃል እዚህ ላይ እና ወደዛ ሊያመራ ከጫፍ መድረሱን የሰማ ነው። ሌላ ቼልሲ ዛሬ ይፋ ያደረገው አንድ ዝውውር አለ። ቼልሲ እንግሊዝን ወጣት የፊት መስመር ተጫዋች ኦማሪ ኬልማን ከአስቶን ቪላ ማስፈረማቸውን ዛሬ በይፋ አስተዋውቀዋል። 18 ዓመቱ ነው። 22 ሚሊዮን ዩሮ ወጪ ተደርጎበታል። ለኦማሪ ሃችሰን የወጣው ዝውውር ማለት ነው። በክንፍ አጥቂ እንዲሁም በአጥቂ አማካይ ቦታ ላይ ተሰልፎ ግልጋሎት መስጠት የሚችል ወጣት ተጫዋች ነው ኦማሪ ኬልመን። የ6 ዓመት ኮንትራት ነው ቼልሲዎች ያስፈረሙት። ቼልሲ ትልቅ ታሪክ ያለው አስደናቂ ክለብ ነው። ወደዚህ በመምጣቴ ደስ ብሎኛል፣ ህልሜ እውን ሆኖልኛል ሲል ተደምጧል።
ቼልሲ ያው ቀደም ብለን መግቢያችን ላይ እንዳልናችሁ በዚህ ክረምት የቼልሲን ያህል በዝውውሩ ላይ የተሳተፈ ክለብ በፕሪሚየር ሊጉ ማግኘት ይከብዳል። በእርግጥ እነ ኤቨርተን፣ ዌስትሃም ዩናይትድ እንቅስቃሴ በደንብ እያደረጉ ነው በዚህ ረገድ በፕሪሚየር ሊጉም። ወደ ትኩረታችን እንመለስ። ማንቸስተር ዩናይትድ ለውጡ የጀመረው በተለይም ደግሞ ይሸጣል ከተባለ በኋላ ከሁለቱ ባለቤቶች ከካታሩ ባለሀብትና እንደዚሁም ከእንግሊዛዊ ባለሀብት ጋር ስሙ በስፋት ተያዘ። ሼክ ጃሲም ቢን አህመድ አልታኒ ወደ 6 ቢሊዮን ዩሮ አቅርበው ነበረ ለዝውውሩ። ያው በኋላም ላይ ብዙ ነገር አልተስማሙም ከግሌዘር ቤተሰቦች ጋር። በርካታ የዩናይትድ ደጋፊዎች እኚህን ሰው ይናፍቁ ነበረ። ያው የአረብ ባለሀብቶች በተለይም ምን እያደረጉ እንደሆነ በማንቸስተር ሲቲ ከዛ በፓሪስ ሰን ጀርሜን ተመልክተናልና የዩናይትድ ደጋፊዎች ተአምር የሚያዩ መስሏቸው ነበረ እሳቸው ቢመጡ፣ ግን አልተሳካም። የ27% ድርሻ አጠቃላይ የሚይዘውን አሁን ወደ 25% የገዙትን እንግሊዛዊ ባለሀብት ራትክሊፍን በዩናይትድ ተመለከትን። ያው አዲሱ የጋራ ባለቤት ከሆኑ በኋላ በርካታ ለውጦችን ያደረጉ። ዴቭ ብሬልስፎርድ አዲስ የቦርድ አባል ሆኗል። ኦማር ቤራዳ አዲስ ዋና ስራ አስፈጻሚ ሆነዋል። ከሲቲ ነው ያመጣቸው። ዳን አሽዎርዝ አዲስ የስፖርት ዳይሬክተር፣ ጄሰን ዊልኮክስ አዲስ technical director፣ ሩድ ቫን ኒስተልሮይ እና ሪሃክ አዲስ ረዳት አሰልጣኝ ሆኖ በዩናይትድ ቤት እንግዲህ የምንመለከታቸው ይሆናል። በርካታ ስሞች ከዩናይትድ ጋር ደግሞ እየሰማ እንገኛለን በተጫዋች ረገድ። እነኚህ ሰዎች ግን መዋቅር ውስጥ መኖራቸው በራሱ የማንቸስተር ዩናይትድን ቀጣይ ዕጣ ፈንታ የሚወስኑ ሰዎች ናቸው። በትልቁ ኤሪክ ቴንሃግን እንዳቆዩት ይታወቃል። የኤሪክ ቴንሃግ ረዳቶችም ተቀይረዋል። በተለይም ሩድ ቫን ኒስተልሮይ እና ሬሃክ ወደ ቡድኑ መጥተዋል። የሩድ ቫን ኒስተልሮይን መምጣት ግን አንድ ቤተሰባችን በሀሳብ መስጫ ሳጥናችን ላይ ያጋራን መልእክት ምንድን ነው? ኤሪክ ቴንሃግ የመጨረሻ ዓመቱ ላይ ይገኛል። So ሩድ ቫን ኒስተልሮይ ልክ እንደነ ሚኬል አርቴታ፣ እንደነ ዣቪ ሄርናንዴዝ፣ ዣቪ አሎንሶ አልጋ ወራሽ መሆን የሚችል አይነት አሰልጣኝ ነውና በትክክል የዩናይትድን ባህል የሚያውቅ፣ በዩናይትድ ያደገም ተጫዋች ነው። ስለዚህ የአሰልጣኝነት ዘይቤውን በደንብ ማዳበሪያ ወደሚችልበት ቦታ መጥቷል የሚል ይዘት ያለው ሀሳብ አጋርቷል። ከዛም ኤሪክ ቴንሃግ ቡድኑን ሲለቁ ሩድ ቫን ኒስተልሮይን በዩናይትድ ልናየው እንችላለን የሚል የግል ሀሳቡን አጋርቷል። ታዲያ ማንቸስተር ዩናይትድ እነኝን መዋቅሮች ከያዘ በኋላ በክረምት የዝውውር መስኮት ደግሞ ወሳኝ የሚባሉ ቦታዎችን ለመድፈን፣ በተለይም ችግር የነበረበትን ቦታ ብቻ ለመድፈን ስራዎችን እየሰሩ ነው። ማኑኤል ኡጋርቴ በዋነኝነት ዩናይትድ አሁን እየሰራበት ያለው ነው። ይህ ተጫዋች በሁለት ቦታ ላይ መጫወት ይችላል። Midfielder ሆኖ ወይም የአማካይ ስፍራ ተጫዋች ሆኖ መጫወት ይችላል በ6 ቁጥር ቦታ ላይ። ካሻቸው ደግሞ በተለይም ወደ ቡድን የሚመጣ ከሆነ እሳቸው ያው ኤሪክ ቴንሃግ የተቸገሩት አንደኛው የመሀል ተከላካይ ነው። በተለይም ሊሳንድሮ ማርቲኔዝን የሚያጣምረው ተጫዋች ነው የእሳቸው ዋነኛ ፍላጎትና ለዛ ቦታ ላይ ደግሞ ትክክለኛ አማራጭ መሆን ይችላል። Central midfielder ሆኖ መጫወት የሚችል በጣም አስደናቂ quality ያለው፣ በቁመትም ደረጃ ሜትር ከ82 ይረዝማል። አጭር የሚባል አይደለም። ለተከላካይም ጥሩ የሚባል ቁመት ያለው ተጫዋች ነው። ኡራጋዊ ነው በዜግነት። ያው የላቲን ተጫዋቾች እንደሚታወቀው ብዙ energy ያላቸው ተጫዋቾች ናቸው። በተለይም 90 ደቂቃ መጫወት ላይ ብዙ ሲደክሙ አናቃቸውም። የላቲን ተጫዋቾች ከኳስ ጋር ብዙ ምቾት የሚሰማቸውም ናቸው። እነኚህ የላቲን ተጫዋቾች ተከላካዩ እንደዚህ አይነት ተከላካዮች የሚጠበቀውም ኳስን ከግብ ክልላቸው ማራቅ፣ በደንብ መከላከል፣ ኳስን ይዞ ከራስ ሜዳ ክልል ለአማካይ ስፍራ ተጫዋቾች በትክክል ማድረስ ሊሆን ይችላል። ከዛ በዘለለ ግን በስፋት የሚጠበቀው experience ኣቸው ነው። ኢማኑኤል ኡጋርቴ አሁን ለፓሪስ ሰን ጀርሜን ከመጫወቱ በፊት ለስፖርቲንግ ሊዝበን ተጫውቷል። በእርግጥ ገና ከመጣ ዓመቱ ነው። በስፖርቲንግ ሊዝበን ሳለም በርካታ የፕሪሚየር ሊግ ክለቦች የተጫዋቹ ፈላጊ እንደነበሩ ይታወቃል። የፕሪሚየር ሊጉ ክለብ አርሰናልን ጨምሮ ማለት ነው። ፓሪስ ሰን ጀርሜን ከመጣ በኋላ ግን ያው የፈለገውን ያህል ጨዋታ ቢጫወትም ግን በፓሪስ ሰን ጀርሜን እቅድ ውስጥ መቀጠል አልቻለም። በሊግ አንድ ወደ 25 የሚጠጉ ጨዋታዎችን ተጫውቷል። አምስት assist ኦች፣ ሁለት assist ኦችን አድርጓል። አምስት የቢጫ ካርድ ተመልክቷል። በአውሮፓ ሻምፒዮንስ ሊግ ለፓሪስ ሰን ጀርሜን ስምንት ጨዋታ ተጫውቶ ሁለት ቢጫ ካርዶችን አይቷል። በፍሬንች ካፕ በአራት ጨዋታ ምንም ቢጫም ቀይም አላየም። በአጠቃላይ ለፓሪስ ሰን ጀርሜን በአመቱ ሲጫወት ቀይ ካርድ አልተመለከተም እና ወደ 37 የሚጠጉ ጨዋታዎችን አድርጓል ለፓሪስ ሰን ጀርሜን፣ አንድም ቀይ ካርድ አልተመለከተም። በእነኚህ 37 ጨዋታዎች ለፓሪስ ሰን ጀርሜን ሲጫወት ሰባት ቢጫ ካርዶችን ብቻ ነው የተመለከተውና እንደዚህ ኳስን የሚያጸዱ፣ የመከላከል ስፍራ ላይ የሚጫወቱ እነኚህ central midfielder ኦች አሊያም ደግሞ የ6 ቁጥር ሚና የሚሰጣቸው ተጫዋቾች ብዙ ጊዜ ለግጭት የተዳረጉ ናቸው። ወይም ደግሞ ከኳስ ውጭ ከሌሎች የተቃራኒ ቡድን ተጫዋቾች ጋር የ physical contact ይበዛዋል የሜዳ ክፍሉና ኳስን ለመቀበል በሚያደርጉት ጥረት ላይ እንደዚህ አይነት ነገሮች ያጋጥማሉ። Tackle ኦችን መውረድ ይጠበቅባቸዋል። የአየር ላይ ኳሶችን መሻማት፣ ግፊያዎች፣ ትግሎች የሚበዙበት አካባቢ ነው እና እንደዚህ አይነት ሚና ላይ የሚጫወት ተጫዋች ለቀይ ካርድ በተደጋጋሚ ሲጋለጥ እናውቃለን። ካሴሚሮ በዩናይትድ ትልቅ ማሳያ ነው። ግን ከእንደዚህ አይነት ጥፋቶች የተቆጠበ ተጫዋች ነው። ለኡራጋይ ብሔራዊ ቡድን በአጠቃላይ እስካሁን ወደ 9 የሚጠጉ ጨዋታዎችን አድርጓል። ሁለት ቢጫ ካርድ ብቻ ነው በኡራጋይ ውስጥ የሚያየው። በጣም አስደናቂ የሚባል ጥራት ያለው ተከላካይ ነው፣ ኳስን ከግብ ክልልን በማራቅ ረገድ። ይህ ተጫዋች ታዲያ አሁን ወደ ማንቸስተር ዩናይትድ እንዲመጣ በጥብቅ እየተሰራበት ነው ተብሏል። ለዩናይትድ ጥሩ የሚባለው ዜና ተጫዋቹ በራሱ ዩናይትድን መፈለጉ ለማንቸስተር ዩናይትዶች ይሄ ጥሩ የሚባለው ዜና ነው። በጣም አስደናቂው የአማካይ ስፍራና እንደዚሁም central midfielder ሆኖ መጫወት የሚችለው ማኑኤል ኡጋርቴ በጥብቅ እየተሰራበት ከሚገኘው ተጫዋች አንደኛው ነው። ይሄ ትክክለኛው የካዘሜሮ backup ይሆናል ተብሎ የሚጠበቅ ተጫዋች ነው። ሌላኛው እነ ሃሪ ማጓየር፣ ሊንደሎፍ፣ ራፋኤል ቫራን ቦታ ላይ መጫወት የሚችል፣ ለራፋኤል ቫራንም ትክክለኛ ተተኪ ይሆናል ተብሎ ደግሞ በተለይም ጄሬድ ብሬንዝዋይት ተሰርቶበት ነበረ በዩናይትድ በኩል። ግን ተጫዋቹን በማምጣት ሂደት ላይ በተለይም በፋይናንስ ረገድ በኤቨርተን እና በማንቸስተር ዩናይትድ በኩል መግባባት አልተቻለም። በዚህ ምክንያት ሌሎች አማራጮችንም እያዩ ነው። በእርግጥ ጄሬድ ብሬንዝዋይት ዝውውር ቀርቷል ማለት አይደለም፣ ግን ዩናይትዶች ሌሎችንም ዝውውሮች እያጤኑበት ነው። በተለይም ማቲያስ ዴላይት ላይ አሁን ትኩረታቸውን አድርገዋል። የ60 ሚሊዮን ዩሮ የዝውውር ሂሳብ ተለጥፈዋል በባየር ሙኒክ በኩል። ተጫዋቹ በእግር ኳስ ሕይወቱ በተለይም ያው እንዳልኳችሁ አንድ ተጫዋች የተጫወተባቸው ሊጎች፣ ያለፈበት መንገድ ጥንካሬውን ሊያሳይ ይችላልና በዚህ ረገድ በርካታ ክለቦች ተጫውተዋል። ዩቬንቱስ ተጫውተዋል። የአውሮፓ ሻምፒዮንስ ሊግን ያውቃል። የጀርመን ቡንደስሊጋ፣ ጣሊያን ሴሪኤ፣ እንደዚሁም በኤርዲቪዜ በኤሪክ ቴንሃግ ስር ራሱ ሰልጥኖ ነበረ እና በደንብ እግር ኳስን ተጫውቶ እንደዚሁም በመከላከል ስፍራው ላይ በደንብ experience ካላቸው ተጫዋቾች አንደኛው ነው። ይህም ለቀይ ካርድ ብዙ የተጋለጠ ተጫዋች አይደለም። ያው ተከላካይ ሆኖ ወይም ሌሎችም ተጫዋቾች ቢጫ ካርድ ሊመለከቱ ይችላሉ። ይህም በቀይ ካርድ እንግዲህ የሚታማ አይነት ተጫዋች አይደለም እና ለዩናይትድ በደንብ መከላከል የሚችል እንደዚሁም ደግሞ በዲሲፕሊን ጥሩ የሚባል ነው። አንድን ጨዋታ ያውም በፕሪሚየር ሊግ በጎዶሎ ተጫዋች መጫወት በጣም አስቸጋሪ ነው። ዩናይትድ እንደዚህ አይነት ችግሮች በቡድን ውስጥ በተለይም በነ ስኮልስ ዘመን ያጋጠመው ነበር። ስኮልስ በጣም aggressive ተጫዋች ነው። ከዛ በዘለለ ካዘሜሮ እንደውም ዘንድሮ በዚህ ውድድር ዓመት ብዙም ጨዋታዎችን እንዳባለማድረጉ ምክንያት ቀይ ካርዶችን ሲመለከት እምብዛም አልተመለከትንም እንጂ ካዘሜሮ ለዚህ በጣም የተጋለጠ ተጫዋች ነው። የመሀል ተከላካይ ላይ በትክክል ለነ ራፋኤል ቫራን ተተኪ መሆን የሚችል አይነት ተጫዋች ነው። በዩቬንቱስም በባየር ሙኒክም በደንብ ራሱን ያሳየ ተጫዋች ነው ማቲያስ ዴላይት። የዝውውር ሂሳቡ ምናልባትም በሁለቱ ክለቦች መካከል ላለመግባባቱ ትልቅ ምክንያት ይሆናል ተብሎ ነው የሚጠበቀው። ያው ንግግሮች ቀጥሏል በማንቸስተር ዩናይትድ እና በፓሪስ ሰን ጀርሜን በኩል ማለት ነው። ዴቪድ ኦርንስቴይን፣ ዘ አትሌቲክ እንደዚሁም ደግሞ ፋብሪዚዮ ሮማኖ የዚህ ተጫዋች ፈላጊ መሆናቸውን ማንቸስተር ዩናይትድ አስነብቧል። በእርግጥ ዩናይትድ ይሄን ተጫዋች የፈለገው ዛሬ አይደለም፣ በአያክስ ሳለ ነበር። ከዛ ወደ ዩቬንቱስ ሲያመራ የክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ሚና ትልቅ ነበረ ተጫዋቹ ወደ ዩቬንቱስ እንዲያመራ፣ ከዛም በባየር ሙኒክ። አሁን ግን ለሽያጭ ከቀረቡት ከነ ኪሚች ጋር ዝርዝር ውስጥ ያለ ተጫዋች ነው። የተጫዋች በተለይም የዝውውር ሂሳቡን የከፈለ ክለብ እንዲወስደውና ማንቸስተር ዩናይትድ ከጀረድ ብሬንዝዌይት ባልተናነሰ እዚህም ተጫዋች ላይ ፍላጎት አለው ተብሏል። ያው ከተሳካለት ከሁለት አንዳቸውን በክረምቱ ያመጣል። ማንቸስተር ዩናይትድ ግን በተሻለ ሁኔታ በዝውውሩ እየሰራባቸው ከሚገኙት ከኢማኑኤል ኡጋርቴ ቀጥሎ ሌላኛው ማቲያስ ዴላይት ነው። የ9 ቁጥር ቦታ ላይ ግን እጅግ በጣም ወሳኝ የሚባል ተጫዋች ለማምጣት አሁንም ድርድሩ ቀጥሏል። በተለይም ጆሽዋ ዜርኪዝ ወደ ማንቸስተር ዩናይትድ የመምጣት ነገሩ በአንድ ወቅት ሰፊ ነበር። በመሀል ላይ ደግሞ በተለይም ከወኪሉ ጋር የሚደረገው ድርድር አለመግባባቱን ተከትሎ ቀዝቀዝ ብሎ ነበር። አሁን ዳግም ወደዚህ ዝውውሩ ዩናይትድ ተመልሰዋል። ፋብሪዚዮ ሮማኖ ታማኙ ሰው በዝውውሩም ይህንን መረጃ ይፋ አድርጎታል። በተለይ ማንቸስተር ዩናይትድ አሁንም የ9 ቁጥር አጥቂን ይፈልጋል። በእርግጥ 9 ቁጥር ላይ ራስመስ ሆይሉንድ እንዳለ፣ ግን ደግሞ ሌላ የ9 ቁጥር ጥራት ያለው ተጫዋች ይፈልጋሉ። Plus ማንቸስተር ዩናይትድ በ4-4-2 formation ሲጫወት ሁለት የ9 ቁጥር ተጫዋቾችን መጠቀም ይፈልጋል። ከዛም በዘለለ ደግሞ በራስመስ ሆይሉንድ ብቻ አመቱን ሙሉ መጫወት በጣም አስቸጋሪ ነው። አንድ ራስመስ ሆይሉንድ ሲጎዳ ማንቸስተር ዩናይትድ ሀሰተኛ 9 ቁጥርን ለመፍጠር ሲል ብሩኖ ፈርናንዴዝ ብዙ ጊዜ ተሰውቷል። ወይም ደግሞ መጫወት ከነበረበት ሚና በታች እንዲጫወት፣ ያው ከኳስ ጋር ግንኙነቱ ይቀንሳል አንድ ተጫዋች ወደ 9 ቁጥር ተጠግቶ ሲጫወትና የብሩኖ ፈርናንዴዝ ደግሞ የእግር ኳስ quality ይታወቃል። ኳስን ከተከላካይ ተቀብሎ ረጃጅምን ኳሶችን ለአጥቂዎች ወይም ደግሞ ለክንፍ መስመር ተጫዋቾች ሲያሻግር፣ እንደዚሁም ደግሞ ለ9 ቁጥር ተጫዋቾች ኳስን በተከላካይ መሀል ሰንጥቆ ሲያሳልፍ የምናውቀው ተጫዋች ነውና ከኳስ ብዙ እንዲርቅ ሊያደርገው ይችላል ወደ ሀሰተኛ 9 ቁጥር ሆኖ ሲጫወትና ከራሱ ሜዳ ክልል እስከ ተቃራኒ ግብ ክልል ሲሮጥ በራሱ ብዙ ድካሞች ይኖራሉ፣ በርካታ የሜዳ ክፍል ስለሚሸፍንና ከዛም በተረፈ ራሽፈርድን ይጠቀሙት ነበረ። ራሽፈርድ ትክክለኛ የ9 ቁጥር አጥቂ ሚና አይደለም እና ያለው እንደውም ብዙ ጊዜ አጨራረሱ ላይ ሲታማ እናውቃለን። በጣም energy ያበዛል ይላሉ። ያው እንደዚህ የክንፍ ተጫዋቾች ኳስን ሲመቱ በጣም energetic ናቸው። ከርቀት ነው በብዛት ለግቡ ሙከራ የማድረግ space ን የሚያገኙትና የክንፍ ተጫዋቾች በብዛት space አይሰጣቸውም። በትንሹ በሶስት አሊያም በሁለት ተከላካዮች ይያዛሉና ያላቸው ምርጫ ወይ አንዱን ተከላካይ አልፎ cross ማድረግ ነው፣ ወደ ሳጥን ውስጥ ኳስን ማቀበል፣ አሊያም ደግሞ ከኋላቸው ለሚከተላቸው የክንፍ ተከላካይ ኳሱን ማመቻቸት ሊሆን ይችላል። አጥቅቶ ለመጫወት ወይም ሳጥን ውስጥ ገብቶ ግብን ለማስቆጠር ግን ትልቅ talent ይጠይቃል። ቦታው ተጫዋቾችን መቀነስ የሚያስችልበትና በጣም ጠባብ space ነው። ለግቡን በጣም diagonal ስለሚሆን ኳስን ከዛ ቦታ ላይ ለማስቆጠር በጣም ያስቸግራልና በዚህ ረገድ ራሽፎርድ አጨራረሱ ላይ ጥያቄ ሲነሳበት ነበረ። በተለይም አንድ ለአንድ ከግብ ጠባቂ ጋር ሲገናኝ ኳሱን የሚመታበት power በጣም እጅግ ፈጣን የሚባል ነው እና ብዙ ጊዜ ኳሶቹ ትንሽ ንክኪ ሲኖራቸው አቅጣጫቸውን ይቀይራሉ። በብዛት ያው እንደዚህ አይነት ግቦችን ለማስቆጠር ቴክኒኮች ናቸው የሚፈልጉት። በተለይም ከግብ ጠባቂ ጋር አንድ ለአንድ ሲገናኙ ብዙ ጊዜ ግቦቹ የሚቆጠሩት በቴክኒክ እንጂ በ power አይደለም እና ራሽፎርድ ላይ እንደዚህ አይነት ቅሬታዎች ሲሰሙ እናውቃለን። ኳስን በጣም አክርሮ መምታቱ ኳሶቹ ኢላማቸውንም እንዲስቱ plus በትንሽ ንክኪ አቅጣጫቸውን እንዲቀይሩ ያደርጋልና በዚህ ረገድ ሲታማም ነበር። በእርግጥ ጥሩ ያልሆነ season ም ነው በግሉ የሚያሳልፈውና እንደዚህ አይነት ሐሰተኛ 9 ቁጥሮችን ከመጠቀም ይልቅ ትክክለኛ pure የሆነ 9 ቁጥር አጥቂ በቡድን ውስጥ ሁለት ቢሆን፣ ይህንን በሲቲ ቤት ደጋግመን አንስተንላችኋል። ሃላንድም አለ፣ ዩሊያን አልቫሬዝም አለ። በአንድ ጨዋታ ሁለቱንም የምንመለከትበት ጊዜ አለ። አፈራርቆም ሲጠቀሟቸው እናውቃለን እና በአውሮፓ መድረክ እንደዚሁም በሀገር ውስጥ ውድድሮች በሊጉም ለመሳተፍ በአንድ አጥቂ ብቻ ከባድ ነው እና ጆሽዋ ዜርኪዝ ወደ ዩናይትድ ቢመጣ ብዙ ግልጋሎት ሊሰጥ ይችላል። ኤሲ ሚላኖች የዚህ ዝውውር ፉክክር ውስጥ ያሉ ክለብ መሆናቸው ሳይረሳ ማለት ነው። አጠቃላይ ፓኬጅ ወደ 40 ሚሊዮን ዩሮ ይጠጋል። ዩናይትድ አጥብቆ እየሰራበት ከሚገኘው ዝውውር አንደኛው ነው። በርካቶች ምናልባትም ዩናይትድ በዚሁ ገፍቶ የሚሄድ ከሆነ የመጀመሪያ ፈራሚ ሊሆን የሚችልበት ሰፊ እድል አለ እየተባለ ነው። ጆሽዋ ዜርኪዝ በተጠናቀቀ የውድድር ዓመት በሴሪኤ ምርጥ 10 ከክፍት ጨዋታ ግብ አስቆጣሪ ውስጥ ግንባር ቀደሙ ነው። እንደዚሁም የግብ ዕድልንም በመፍጠር በክፍት ጨዋታ ውስጥ ከፍተኛ rating የተሰጠው ተጫዋች ነው። ኳሶችን ሌላው ደግሞ dribble አድርጎ ወይም ሸውዶ የማለፍ quality ው እጅግ በጣም ከፍተኛ የተባለ ነው። ያው ኔዘርላንዳዊ ተጫዋች ነው። አሁንም ከኔዘርላንድ ብሔራዊ ቡድን ጋር ይገኛል። በአጠቃላይ በእግር ኳስ ሕይወቱም በቦሎኛ፣ በኔዘርላንድ ከ21 ዓመት በታች አንደርሌክትን የመሳሰሉ ክለቦች መጫወት የቻለ በጣም አስደናቂ የሚባል ተጫዋች ነው። ለግብም በጣም ቅርብ የሆነ ተጫዋች ነው። ዘንድሮ በሴሪኤው በ34 ጨዋታዎች 11 ግብና አራት assist ኦችን አድርጓል። ያው የሚጫወተው ለቦሎኛ ነው። ቦሎኛ ዘንድሮ የአውሮፓን ትኬት ሲቆርጥ በትክክል ለቡድኑ ግልጋሎት ከነበራቸው፣ ትልቅ ሚና ከነበራቸው ተጫዋቾች አንደኛው ጆሽዋ ዜርኪዝ ነው። በቦሎኛ 2 ዓመቱ ነው። የባለፈው ውድድር ዓመትን እንኳን ብናይ በ19 ጨዋታ 12 ግብና ሁለት assist ነበረው በ19 ጨዋታና ዘንድሮ ደግሞ በደንብ ተሻሽሏል። የግብ መጠኑን ጨምሯል። በቦሎኛ ሆነ እንጂ ምናልባት በሌላ በትልቅ የአውሮፓ ክለብ ውስጥ ቢሆን ከዚህ በላይ ግልጋሎት መስጠት ይችላል። በኮፓ ኢታሊያውም ዘንድሮ በሶስት ጨዋታ አንድ ግብ ማበርከት ችሏል። በጣም አስደናቂ የሚባል quality ያለው፣ ምናልባት እንደ ቅሬታ ከተነሳበት ተደጋጋሚ ቢጫ ካርዶችን የሚመለከት ወይም ለቢጫ ካርድ ቅርብ የሆነ ተጫዋች ነው። ዘንድሮ በሴሪው በ34 ጨዋታ ስምንት ቢጫ ካርዶችን ብቻ ተመልክቷል። ይህ ተጫዋች ግን ጥሩ dribbler ነው። 9 ቁጥር አጥቂ ላይ በደንብ መጫወት የሚችል፣ ለግብ በጣም ቀርቦ መጫወት የሚችል ነው እና እንደ ብሩኖ ፈርናንዴዝ ያለ አጥቂን ከግብ ጠባቂ ጋር ብቻ የሚያገናኝ ኳሶችን የሚሰጥ ተጫዋች ባለበት ዩናይትድ ውስጥ እንደዚህ አይነት አጥቂ ጥሩ ሊሆን ይችላል። ዩናይትዶች አጥብቀው እየሰሩ ነው። ያው ደጋግመን እንዳልናችሁ የዚህ ተጫዋች ትልቁ ችግር ወኪሉ ነው በተለይ ያስቀመጠው የኮሚሽን ክፍያ እጅግ በጣም ውድ የሚባል መሆኑ ነው። በእርግጥ ወደ ዩናይትድ የሚመጣ ከሆነ የተወሰነ ቅናሽ አድርጓል። ከጠየቀው ወደ 15 ሚሊዮን ፓውንድ ላይ ወደ 8 ሚሊዮን ፓውንድ እንደወረደ ይታወቃል። ቀጣይ ድርድሮችም ይቀጥላሉ። በተለይ ማንቸስተር ዩናይትዶች በውስጥ ውይይት ላይ ይገኛሉ። የተጫዋቹ ወኪል ስለ ደሞዝና ስለ ተጫዋቹ አጠቃላይ ወጪ ዙሪያ፣ በጥቅማ ጥቅም ዙሪያ ማለት ነው፣ ውይይቶቹ እንደቀጠሉ ናቸው። ኤሲ ሚላኖች በወኪሉ ጋር በተፈጠረ አለመግባባት ዝውውሩ ላይ አሁን gap ብለዋል ወይም ክፍተት አለ። ግን ኤሲ ሚላን የለም ማለት አይደለም። በዚህ ዝውውር ላይ ከዩናይትድም ያው እንደ ራሽፈርድ፣ ሶፊያን አምራባት፣ ካዜሜሮ፣ ኤሪክሰን፣ ጄደን ሳንቾ፣ ሜሰን ግሪንውድ መውጫ በር ላይ እንግዲህ የቆሙ ከሚባሉ ተጫዋቾች አንደኛው ነው። በእርግጥ የራሽፈርድ የተረጋገጠ አይደለም። በእርግጥ ፓሪሰን ጀርሜን ዛሬ ላይ አይደለም ራሽፈርድን ሲፈልግ፣ ቆየት ያለ ፍላጎት ያለው ቡድን ነው። በተለይም ከባለፈው season ጀምሮ ስሙ ሲያዝ ነበር። የሶፊያን አምራባት ጉዳይ አሁንም አለየለትም። ኤሪክ ቴን ሃግ ቆይተዋል። ግን ያው ቀደም ብለን እንዳልናችሁ ማንቸስተር ዩናይትድ አዲስ ቴክኒክ ይዞ መጥቷል። አስተውላችሁ ከሆነ ማንቸስተር ዩናይትዶች ኤሪክ ቴን ሃግን ሳያሰናብቱ ከበርካታ አሰልጣኞች ጋር ድርድር አደረጉ። ከድርድሩ በኋላ ኤሪክ ቴንሃግ የተሻለ መሆኑን አመኑ። በብቃት ብቻ አይደለም ያው ኤሪክ ቴንሃግን ያስቀሩት፣ በተሻለ አማራጭም ጭምር ስለነበረ ነው። ከዛ ደግሞ ተጫዋቾችን በማስፈረም ሂደት ላይ ላብነት ያክል በተለይም ኤሪክሰን፣ አምራባትና ካዜሜሮ የመቆየታቸው ነገር ምንም ዋስትና የለውም በቡድን ውስጥ። ግን በማንቸስተር ዩናይትድ በኩል የተሻለ ሰው በቦታው ላይ ካገኙ እነኚህ ተጫዋቾች እንደሚለቋቸው ግልጽ ነው። ስለሆነም ሶፊያን አምራባት በዩናይትድ መቆየት ይፈልጋል። ዩናይትድ እስካሁን ምንም ምላሽ አልሰጠም በተጫዋቹ ጉዳይ ላይ። በቀጣይ ማንቸስተር ዩናይትድ ይህን ተጫዋች ቢያቆየው ራሱ ከቋሚ ውል ይልቅ በውሰት ያለውን ኮንትራቱን ነው መቀጠል የሚፈልጉት። በራሽፈርድ ጉዳይ ማዞር እቅድ አላቸው። እስካሁን ከዩናይትድ ጋር ይፋዊ ንግግር አልተደረገም፣ ግን ራሽፈርድን ይፈልጋሉ። ወደ ፈረንሳይ የሚወጡ መረጃዎችም እና አርኤምሲ ስፖርትም ጭምር ይህንን ጉዳይ እያስነበቡት ነበር። የኬሊያን ምባፔ ተተኪ እየተፈለገ ነው በፓሪስ በኩል። ክቫራትስኬሊያ ዋነኛው ሰው ነው፣ ግን ናፖሊዎች ተጫዋቹን እንደማይለቁት በየትኛውም የዝውውር ሂሳብ አረጋግጠዋል። ክቫራትስኬሊያ በጣም አስደናቂ የሚባል dribbler ነው። እንደዚሁም ደግሞ ለተጫዋቾች assist በማድረግ ቪክተር ኦስማኔ ምስክር የሚሆንለት አይነት ተጫዋች ነው። በጣም አስደናቂ ኳሶችን በተለይም ስኩዴቶን ከ30 ዓመት በኋላ ናፖሊ ሲያሳካ የቪክተር ኦስማኔና የክቫራትስኬሊያን ጥምረት እጅግ በጣም አስደናቂ ነበር። የኦስማኔ ግቦች አብዛኞቹ ሲገኙ የዚህ ተጫዋች ሚናም የክቫራትስኬሊያ እጅግ በጣም ድንቅ ነበረ። ተጫዋቹ መልቀቅ ቢፈልግም ናፖሊን አንቶኒዮ ኮንቴና እንደዚሁም የናፖሊው ፕሬዚዳንት የማይደረግ ነገር ነው ብለዋል። ፓሪሰን ጀርሜን እንደ አማራጭ ከያዟቸው ተጫዋቾች ደግሞ አሁን ራሽፈርድ ሆኗል። በዝውውር እንዳልኳችሁም ምንም አይነት ይፋዊ ጥያቄ የለም። ራሽፎርድም በማንቸስተር ዩናይትድ መቆየትን ቅድሚያ ይሰጣል። በዩናይትድ ያደገ ነው። በዩናይትድ ውስጥ በተለይም ስመጥር ካሉ ተጫዋቾች አሁን ከጠራን ራሽፎርድ ይጠቀሳል። ምንም እንኳን የባለፈው የውድድር ዓመት ጥሩ ባይሆንም ከዛ በፊት የነበሩትን ዓመታት ግን አስልተን ካየን ራሽፎርድ ለዩናይትድ ምርጡ ተጫዋች ነው፣ ምንም ጥያቄ የለውም። ዘንድሮ ራሱን በደንብ አሻሽሎ ይመጣል ተብሎ ይጠበቃል። ከኤሪክ ቴን ሃግ ጋር የተወሰኑ የዲሲፕሊን ችግር ግድፈቶች ታይተው ነበረ። በእርግጥ እንደ ሌላ ተጫዋች አልጨከኑበትም። ራሽፈርድ ላይ ሳንቾን እንዳደረጉት አይነት እርምጃ፣ ራፋኤል ቫራን ላይ እንደወሰዱት አይነት እርምጃ አልወሰዱበትም። በውስጥ እንግዲህ የጨረሱት ጉዳይ እንደሆነ ነበረ ሲነገር የነበረው። ያው ሌሎቹ ተገዝተው የመጡ ናቸው። ራሽፈርድ ያደገ የዩናይትድ ተጫዋች ነውና ከሌሎቹ በተለየ ዩናይትዳውያን የሚወዱት አይነት ተጫዋች ነው። በእርግጥ ባለውለታቸው ነው፣ ምንም ጥያቄ የለውም ለማንቸስተር ዩናይትድ። ይህ ተጫዋች ዩናይትድን መልቀቅ አይፈልግም። እንደውም በሚቀጥለው season ራሱን በደንብ አሻሽሎ ኤሪክ ቴንሃግንም ማንቸስተር ዩናይትድ ደጋፊዎችንም የሚያስደስት አይነት አቋም ማሳየት ይፈልጋል። አሁን ከእንግሊዝ ብሔራዊ ቡድን ውጭ ነው ያለው ይታወቃል። ለኢሮ አልተጠራም። ስለሆነ ማንቸስተር ዩናይትድ በ pre-season ኑ ከሚያካተታቸው ተጫዋቾች አንደኛው እሱ ነው። በጀደን ሳንቾ ጉዳይ ላይ የቀድሞ ክለቡ እና እንደዚሁም በተጠናቀቀ የውድድር ዓመት በውሰት ያሳለፈበት ክለብ ዶርትመንድ ፈላጊ ቢሆንም እንደ ዩቬንቱስ ያሉ ክለቦችም ያሉ በዝውውር ውስጥ፣ በተለይም ሁለቱ ክለቦች ቦሩሲያ ዶርትመንድ እና እንደዚሁም ዩቬንቱስ የተጫዋቹ ዋነኛ ፈላጊ ናቸው። ግን ማንቸስተር ዩናይትድ ለዝውውር የለጠፈበት ሂሳብ ተወዶብናል እያሉ ነው። ዩናይትድ ከ70 ሚሊዮን ፓውንድ በላይ አውጥቶበት ያመጣው ተጫዋች እንደነበረ ይታወቃል። በብቃት ደረጃ ምናልባትም የቦሩሲያ ዶርትመንዱን የያኔውን የቦሩሲያ ዶርትመንድ ጀደን ሳንቾን በዩናይትድ ተመልክተናል ለማለት ይከብዳል። ያው ዩናይትድም እንደ ቡድን ጥሩ ያልሆነባቸውን ዓመታት አሳልፏል። የሰር አሌክሳንደር ቻፕማን ፈርጉሰን ዩናይትድ sharp ነትና ከሳቸው በኋላ ያለው ዩናይትድ አስፈሪነት እኩል አይደለም። ተጫዋቾች በዩናይትድ መጥተው ሄደዋል። ፖል ላቤሌ፣ ፖግባ፣ ሳንቾ፣ ዲማሪያ፣ እነ ሜምፊስ ዴፓይ ነኝ ቡድኑን ለረጅም ጊዜ ማገልገል የሚችሉ ግን ወዲያው የወጡ ተጫዋቾች ናቸው። ከዛ በተረፈ እድሜያቸው ከገፋ እነ ዝላታን ኢብራሂሞቪች፣ ራዳሜል ፋልካኦ፣ ክርስቲያኖ ሮናልዶ፣ ዶስ ሳንቶስ አቬሮን የመሰሉ ተጫዋቾች በዩናይትድ በእድሜያቸው ማብቂያ ላይ መጥተው ሞክረውት ነበረ፣ ግን አልተቀየረም። በጀደን ሳንቾ ብቃት ላይ ለመፍረድ በተወሰነ መንገድ አስቸጋሪ ነገሮች ቢኖሩም ግን ጥሩ ጊዜን አላሳለፈም። እንደ ቦሩሲያ ዶርትመንዱ አይነት ከተመለሰ በኋላ በቦሩሲያ ዶርትመንድም በውሰት ማለት ነው በጣም አስደናቂ ጊዜን ያሳልፏል። በአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ ነበረ። በተለይም በሩብ ፍጻሜና ግማሽ ፍጻሜው ላይ በርካታ ጊዜ dribble በማድረግ ቀዳሚው ተጫዋችም እንደነበረ ይታወቃል። ይህ ተጫዋች እንግዲህ በማንቸስተር ዩናይትድ ይቀጥል አይቀጥል የሚለው ነገር እርግጥ አይደለም። ልክ እንደ ሜሰን ግሪንውድ፣ ሜሰን ግሪንውድ የብቃት ጉዳይ አይደለም፣ ወይም ደግሞ በቡድን ውስጥ በተፈጠረ የዲሲፕሊን ችግር ሳይሆን ያው ከጾታዊ ጥቃት ጋር በተያያዘ ነበረ ለዓመት ያህል ከእግር ኳስ ርቆ የነበረው። ከዛ በኋላ እነ ኤሪክ ቴንሃግ በቡድን ውስጥ መልሰው ሜሰን ግሪንውድን ማጫወት ፍላጎት ቢኖራቸውም በተለይም የሴቶቹ ቡድንና የተወሰኑ አመራሮች በተለይም የዩናይትድ brand ሊበላሽ ይችላል በዚህ ምክንያት ብለው ስለሰጉ ለሄታፌ ሰጡት። ሄታፌ ግን ምንም brand ኡ አልተበላሽም በግሪንውድ ምክንያት፣ እንደውም ጥቅም ነው ያገኙበት። የአመቱ ምርጥ ተጫዋቻቸው ያው በውሰት ከዩናይትድ የወሰዱት ሜሰን ግሪንውድ ነበር። በርካታ ፈላጊዎች አሉት። ከሳንቾ በተለየ ላዚዮ፣ አትሌቲኮ ማድሪድ፣ ባርሴሎና፣ ራሱ ዩቬንቱስን ጨምሮ ናፖሊም ስማቸው በስፋት ሲያያዝ ነበረ። ላዚዮች እንደውም ጠንከር ያለ ፍላጎት ነው ያላቸው በሜሰን ግሪንውድ ላይ። ማንቸስተር ዩናይትዶች እንዳይቆጩ ያሰጋል። በተለይም የሜሰን ግሪንውድ ብቃት በቡድኑ ያደገ ነው። በዛ ላይ ዩናይትድ ትልቅ ችግር ባለበት ቦታ ላይ መጫወት የሚችል ተጫዋች ነው ሜሰን ግሪንውድ። የዩናይትድ የቀኝ የማጥቃት ስፍራ ወይም ደግሞ በተለምዶ በግራ እግራቸው የሚጫወቱ የቀኝ መስመር ተጫዋቾች በዩናይትድ በኩል ትልቅ ችግር አለ። አማድ ዲያሎ ተስፋ የሚሰጥ ነገር አለ። አንቶኒ ከ100 ሚሊዮን ፓውንድ በላይ ወጥቶበት በዩናይትድ የተጠበቀውን ያህል መሆን ያልቻለ ተጫዋች እንደሆነ ይታወቃልና በዚህ ረገድ ማንቸስተር ዩናይትዶች የተቸገሩበት ቦታ ነው የዛ የማጥቃት ኮሪደር እና ግሪንውድ ምናልባትም ሊያስቆጭ ይችላል በዩናይትድ በኩል። ጀደን ሳንቾ፣ ሜሰን ግሪንውድም እስከ pre-season መጀመሪያ ድረስ የሚገዛ ክለብ ካለመጣው ዩናይትድ በስምምነት ካለቀቃቸው በ pre-season ኡ ከማንቸስተር ዩናይትድ ቡድን ጋር ይጓዛሉ ነው የተባለው። የጀደን ሳንቾ መጓዝ ግን በምን አይነት ሁኔታ እንደሆነ እስካሁን ግልጽ አይደለም። ምክንያቱም በይፋ ኤሪክ ቴንሃግን እስካሁን ይቅርታ ስላልጠየቀ ማለት ነው። በመከላከል ስፍራ ላይ ያው የሃሪ ማጉዌር ጉዳይ አለየለትም። ሌንድሎፍን በተመሳሳይ ይፈለጋል በበርካታ ክለቦች። ታዲያ ማንቸስተር ዩናይትድ እንደ ሌንድሎፍም እንደ ሃሪ ማጉዌርም ያሉ ተጫዋቾች ጋር ድርድር ሳያደርግ ወይም ሁኔታቸውን ሳይወስን አሁንም ከቀድሞ ተጫዋቹ ጆኒ ኢቫንስ ጋር ኮንትራት በማራዘም ሂደት ላይ ድርድር ላይ ናቸው። ቢያንስ ለሚቀጥለው የውድድር አንድ ዓመት ማለት ነው በዩናይትድ የሚቆይበትን ኮንትራት ለመፈረምም ከጫፍ እንደደረሰ ነው በርካቶች እያስነበቡ የሚገኙት። በዩናይትድ ውስጥ ግን የመከላከል ስፍራ ላይ ምናልባት ጆኒ ኢቫንስ ለልምድ በ training ቦታዎች ላይ ሊካፈል ይችላል እንጂ ከዚህ በኋላ በዩናይትድ ውስጥ ያሁን ወጣት የፊት አጥቂዎችን እየገዙ ባሉት በነ ቼልሲ፣ በነ አርሰናል፣ በነ ሊቨርፑል፣ በነ ማንቸስተር ሲቲ ደረጃ ከነኛ ወጣት አጥቂዎች ጋር የሚፋለም አይነት ተከላካይ ይሆናል ለማለት በጣም አስቸጋሪ ነው። ጆኒ ኢቫንስ እድሜው ገፍቷል። ከሌስተር ሲቲ በነፃ የለቀቀ ተጫዋች ነው ሌስተር ሲወርድ። ከዛ ዩናይትድ ውስጥ የመጣው እንዴት እንደሆነ እናስታውሳለን። ለ training ነበረ ቡድኑን የተቀላቀለው። በኋላም ላይ ኤሪክ ቴንሃግ ለቡድኑ ልምድ ይጨምራል በሚል በዩናይትድ ኮንትራቱን ለአንድ ዓመት ፈርሞ እንዲጫወት አደረጉት። ያው በዩናይትድ ውስጥ እንደ ቡድን መጥፎ በሆነው ዩናይትድ ውስጥ ጆኒ ኢቫንስን ነጥለን መጥፎ ጊዜ ያሳልፏል ለማለት ቢከብድም ያው በርካታ ጨዋታዎችን ግን አላደረገም። በነበረበት ጨዋታ ላይ ግን በመጠነኛም ሁኔታ ቢሆን ይሻላል። የብሩኖ ፈርናንዴዝ የበርንሌይ በጣም አስደናቂዋና የፕሪሚየር ሊግ የወሩ ምርጥ ግብ ስትቆጠር የዚህ ተጫዋች assist ትልቅ ሚና ነበራትና በዩናይትድ ውስጥ መጥፎ የሚባል ጊዜ አሳልፏል ለማለት ቢከብድም ግን እንደዚህ አይነት እድሜው የገፋ ተጫዋች በማንቸስተር ዩናይትድ ደረጃ ያውም ፕሪሚየር ሊግ ዋንጫን ለማንሳት፣ የአውሮፓ ሻምፒዮንስ ሊግ ለመሳተፍና በትልቅ ደረጃ ራሱን ለማግኘት በሚጥር ቡድን ውስጥ ማጫወቱ በተወሰነ መንገድ ግራ ሊያጋባ ይችላል። ግን ማንቸስተር ዩናይትዶች የዚህንም የተከላካይ ስፍራ ተጫዋች ኮንትራት ሊያራዝሙ ነው። በሌንድሎፍ በኩል ከወደ ቱርክና እንደዚሁም ከፕሪሚየር ሊግ ክለቦች በራሱ እነ ዌስትሃም ዩናይትድ፣ እነ ኤቨርተን ጭምር ስማቸው እየተያዘ ይገኛል። ከዚህ ተጫዋች ጋር ዌስትሃም ዩናይትድ ከማንቸስተር ዩናይትድ ሊንድሎፍን ብቻ አይደለም ስኮት ማክቶሚኔንም ይፈልጋሉ። በቀጣይ እንደውም ድርድር የማድረግ ፍላጎት አላቸው። አሮን ቢሳካን በተመለከተ እስካሁን በዩናይትድ የመቀጠሉ ነገር ምንም እርግጥ ያልሆነ ተጫዋች ነው። ዩናይትዶች ሊሸጧቸው ካሰቧቸው ተጫዋቾች አንደኛው እንደሆነ ይታወቃል። ግን በቦታው ላይ ሊንደሎፍ ብቻ ነው የሚቀረው እሱን የሚለቁ ከሆነ ማንቸስተር ዩናይትዶች እና ትክክለኛ የቀኝ የመከላከል ስፍራ ላይ አሁን የሚጫወቱት ሊንደሎፍ እና እንደዚሁም አሮን ዋን ቢሳካ እንደሆኑ ይታወቃል። አልፎ አልፎ እንደውም የሉክ ሾ በተደጋጋሚ ያለመገኘትን ጉዳትን ተከትሎ ከሊንደሎፍ እና ከአሮን ዋን ቢሳካ አንዳቸው የግራውን የመከላከል ስፍራ ይዘው ሲጫወቱ በተደጋጋሚ በዚህ season ተመልክተናል። አንዴ ሊንደሎፍ አንዴ አሮን ዋን ቢሳካን ሲጠቀሙ ነበርና አሮን ዋን ቢሳካን መልቀቅ በዚህ ሰዓት ላይ ዩናይትድ በራሱ ዋስትና ሊያስፈልገው ይችላል ቦታው ላይና ማንቸስተር ዩናይትድ ተጫዋች ሳያመጣ ተጫዋቹን ይለቃል ለማለት በጣም አስቸጋሪ ነው። እስከ 15 ሚሊዮን ፓውንድ ይገመታል። በጋላታሳራይ በኩል የመጀመሪያ ዙር 10 ሚሊዮን ፓውንድ ጥያቄ ውድቅ እንደተደረገ ይታወቃል። አሁን ጋላታሳራዮች እስከ 15 ሚሊዮን ፓውንድ ይዘው ሊመጡ ይችላሉ እየተባለ ነው ወደ ዩናይትድ ቤት። ማንቸስተር ዩናይትድ ግን በቦታው ላይ ሰው ሳይተካ ይሸጠዋል ለማለት በጣም አስቸጋሪ ነው። በአጠቃላይ ማንቸስተር ዩናይትድ ውስጥ እድሜያቸው የገፋ በርካታ ተጫዋቾች ለዩናይትድ ተሯሩጠው 90 ደቂቃ መጫወት የማይችሉትን ጨምሮ በዛው ልክ ደግሞ እንደነ አሌሃንድሮ ጋርናቾ፣ ኮቢ ማይኑ ያሉ ወጣትና ቡድኑን በረጅም ጊዜ ማገልገል የሚችሉ ሌሎችም ከዋክብቶች አሉ። አማድ ዲያሎ፣ ራስመስ ሆይሉንድ፣ ራሽፈርድን ጨምሮ ማለት ነው። ግን በክረምቱ ቢያንስ ጆሽዋ ዜርኪዝ በማጥቃት ስፍራ ላይ፣ ማኑኤል ኡጋርቴ 6 ቁጥር ቦታ ላይ፣ ዴላት አሊያም ጀረድ ብሬንዝዋይት የመሃል ተከላካይ፣ ከዛ አንድ የግራ የመከላከል ስፍራ ተጫዋች ወደ ዩናይትድ መምጣቱ የሚቀር አይመስልም። አስተዳደራዊ መዋቅሩ ተጠናክሮ እንደቀጠለ ነው። ሩድ ቫን ኒስተልሮይም ጭምር ወደ ዩናይትድ አሰልጣኝ ቡድን አባላት ሊመጣ ከጫፍ ደርሷል። የማንቸስተር ዩናይትድ አብዮት ቀጥሏል። አብዮቱን ግን የምንመለከተው በውጤት ከ57 56 ቀን አካባቢ በሚጀምረው ተወዳጁ የእንግሊዝ ፕሪሚየር ሊግ ነው። በእርግጥ በ pre-season ራሳቸውን በደንብ ያዩበታል ተብሎ ይጠበቃል። የማንቸስተር ዩናይትድ ዝውውር ከሞላ ጎደል ይሄንን ይመስላል። በነገው ፕሮግራማችን ላይ ደግሞ ውድ ቤተሰቦቻችን የሌሎቹን ክለቦች ወቅታዊ የዝውውር መረጃ በእንደዚሁ አይነት መልኩ ሰፋ አድርገን የምናደርሳችሁ ነው የሚሆነው። ቤተሰብ መሆን ካሻችሁ subscribe አድርጉን። ሀሳብ አስተያየት ለምታጋሩን ከልብ ነው የምናመሰግነው። በደህና እንድትቆዩ ተመኘን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።